በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለበዓለ ሆሳዕና ለታላቁ በዓል በሰላም በጤና በሕይወት ጠብቆ እንዲሁም ለሰሙነ ሕማማቱ በሰላም በጤና በሰላም ጠብቆ አደረሳችሁ አደረሰን። ሰሙነ ሕማማቱን እግዚአብሔር ይባርክልን፣ ይቀድስልን፣ በዓሉን የበረከት በዓል ያደርግልን፣ ለብርሃነ ትንሣኤው በሰላም ያደርሰን። እንግዲህ ከዛሬ ጀምሮ ይፍቱኝ አይባልም፣ መስቀል መሳለምም የለም። ይህንን ጸሎተ ንስሐውን በያላችሁበት እንድታዳምጡ፣ ይፍቱኝ እንድትሉ፣ የካህንን ድምፅ እንድትሰሙ እናደርሳለን። እንድትገለገሉ አደራ እንላለን። የንስሐ ጸሎት፣ ጸሎተ ንስሐ፣ የንስሐ ጸሎት። አቤቱ ዓለሙን ሁሉ የያዝህ ጌታችን እግዚአብሔር አብ፣ የነፍሳችንንና የሥጋችንን የደመ ነፍሳችንንም ቁስል የምታድን አንተ ነህ። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረውን አንተ መሰረት ነህ፣ በዚችም መሰረት ላይ ክብርት ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆችም ሊያጠፏትና ሊያነዋውጧት አይችሉም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርኸው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ። ወንዶቹም ሴቶቹም ባሮችህ ሁሉ በየስማቸው የተፈቱ ነጻም የወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በምሆን በእኔም በባሪያህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮችህን አባቶችንና ወንድሞችን እህቶችንም አድናቸው፣ ጠብቃቸው። ዳግመኛም ኃጥእ በደለኛ የምሆን እኔንም ወራዳነቴን አይተህ ፍታኝ። ልዩ ሶስት በሚሆኑ በአብ እና በወልድ በመንፈስ ቅዱስም ቃል የተፈቱ ነጻ የሚወጡ ይሁኑ። ኃጥእ በደለኛ በምሆን በእኔም በባሪያህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ፣ የዓለሙን ኃጢአት የምታርቅ የወንዶችና የሴቶች ባሮችህን ንስሐቸውን ተቀበል። የዘላለም ድኅነት የሚሆን ብርሃንን ግለጽላቸው። አቤቱ ኃጢአታቸውንም ሁሉ ይቅር በላቸው። ቸር ሰውንም የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ፣ መዓትህ የራቀ ምሕረትህም የበዛ እውነተኛ የምትሆን እኔን ኃጢአቴን አስተስርይልኝ። ወንዶችና ሴቶችንም ባሮችንም ሁሉ ከበደልም ከመርገም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሀሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ፣ አንተ ቸር ሰው ወዳጅ ነህና አቤቱ የተፈታን ነጻም የወጣን አድርገን፣ ወገኖችንም ሁሉ ፍታቸው። ኃጥእ የምሆን እኔንም ባሪያህን ፍታኝ። ክቡር የሚሆን የጳጳሳቱን አለቃ አባ ማትያስን አስበው። ሊቀ ጳጳሳችን አባ ዲሜጥሮስን አስበው። ለብዙ አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱንና ዲያቆናቱን አንባቢዎቹንና መዘምራን ደናግሉንና መነኮሳቱን ባልቴቶቹንና አባት እናት የሞቱባቸውን ወንዶቹና ሴቶቹን ሽማግሎቹንና ልጆቹን ክብርት በምትሆን በዚች ቤተ ክርስቲያን ያሉትንም የቆሙትንም የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። በቀናች ሃይማኖት ሆነው የሞቱትና ያረፉትን አባቶቻችንና ወንድሞቻችንን እህቶቻችንን ሁሉ አስባቸው። ነፍሶቻቸውንም በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገም ከበደልም ሁሉ ከክህደትም ሁሉ በሐሰት ከመማልም ከመገዘትም ሁሉ አድነን። በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቦናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ስራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን ውድህንም እንሰራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትር